ሰላም ሰላም፣ እንዴት ናችሁልኝ የቻናላችን ቤተሰቦች? ዛሬ ደግሞ ሰሞኑን list ይደረጋሉ ተብሎ ከሚጠበቁ airdrop ኦች መሀል አንደኛው የሆነው Gleam airdrop ን ይዤላችሁ መጥቻለሁ። Gleam airdrop ከጀመረ ብዙ ጊዜያቶች ሆኖታል። አሁን ላይ list የሚደረግበት ጊዜ እየቀረበ ስለሆነ beta version ሆኖ የተለያዩ አዳዲስ ነገሮችን ይዞ መጥቷል እና ያልጀመራችሁ ሰዎች ካላችሁ እንዴት መጀመር እንደምትችሉና ብዙ Gleam ኦችን ማግኘት እንደምትችሉ አሳያችኋለሁ። እንደዚሁም ደግሞ Gleam airdrop ን እየሰራችሁ ያላችሁ ደግሞ እንዴት በቀላሉ ከ wallet ኣችሁ ጋር connect አድርጋችሁ 1000 Gleam ኦች እንደምታገኙና የተለያዩ task ኦችን በመስራት ብዙ Gleam ኦችን የምታገኙበትን የተለያዩ መንገዶችንም የማሳያችሁ ይሆናል። እና ለዚህ ቻናል አዲስ ከሆናችሁ subscribe፣ ቪዲዮ like አድርጋችሁ መጀመር እንዳትረሱ። አሁን ጊዜ ሳናባክን ወደ ፕሮግራሙ እናልፋለን እና ወደ Gleam airdrop የምትገቡበትን link ከታች description ላይ እንደዚሁም comment ላይ ያስቀምጥላችኋለሁ። ከዛ ልክ እንደዚህ ወደ Gleam airdrop እንደገባችሁ interface ኡ ይህን ይመስላል። ከዚህ ቀደም Gleam airdrop ን የምትሰሩ ሰዎች እንደዚህ አይነት interface አልነበረውም። አሁን ላይ ነው ቅርብ ጊዜ beta version ኑ ካሳወቁ በኋላ በምታዩት መልኩ interface ኡ ምናምን ተቀይሯል። በአጭሩ ስነግራችሁ የ Gleam airdrop አጠቃቀሙ እንደ Blum ማለት ይቻላል። ማለትም Blum አብዛኞቻችሁ እየሰራችሁ ነው። ስለዚህ እንደ Blum farming ታደርጉታላችሁ። እሱ ከዛ በየ8 ሰዓቱ ራሱ እየቆጠረ ይሆናል point ይሰጣችኋል ማለት ነው። በተጨማሪም ደግሞ ለየት የሚያደርገው እዚህ ጋር እንደምታዩት የሚሰጣችሁ energy ዎች አሉ። እነዚህም energy ዎች ምን ምን እንደሆኑ የማሳያችሁ ይሆናል እና ከመጀመሪያው ሲጀምር የዚህ airdrop ለምሳሌ የ Hamster Hamster coin እንላቸዋለን። የኖት coin ደግሞ Notcoin እንደብሎ ሁሉ የዚህ ደግሞ point ኡ Gleam ይሰኛል። ከዚህ እንጀምራለን። ከዛ በመቀጠል ደግሞ Gleam airdrop እንዳልኳችሁ እንደ Blum አይነት ነገር ነው። እንደዚሁም ብዙ task ኦችን የያዘ airdrop ነው። በጣም ብዙ task ኦችን ይዟል። በተለይ አሁን beta version ኑ ላይ እና እዚህ ጋር መጀመሪያ እንደምታዩት your Gleam balance የሚል option አለ። እዚህ ጋር የማሳያችሁ balance ኣችሁ እናንተ ያላችሁን point አሁን ያላችሁን Gleam ያሳያችኋል። እዚህ ጋር ደግሞ your Gleam farming የሚል አለ። ይህ ደግሞ ልክ እንደ Blum farm ታደርጉታላችሁ። Start farm ካደረጋችሁት በኋላ እየቆጠረ እናንተ እየገባችሁ claim ማድረግ አለባችሁ። እሱንም አሳያችኋለሁ። ስለዚህ ይህን claim ለማድረግ እንዴት እንደሆነ ላሳያችሁ። እዚህ ጋር ከታች ፕሮጀክት የምትል option አለች። Project option ውስጥ በምትገቡበት ጊዜም እዚህ ጋር እንደምታዩቸው በጣም ብዙ task ኦች አሉ። አንድ፣ ሁለት፣ ሶስት፣ አራት ወደ አምስት የሚጠጉ task ኦች አሉ። እነዚህ task ኦች ውስጥ ስትገቡ ደግሞ እንደምታዩቸው በጣም ብዙ join በማድረግ follow በማድረግ የምታገኟቸው point ኦች አሉ። በተጨማሪም እዚች ጋር ደግሞ ጀት ቶን የምትላለች። እዚህኛውም option ውስጥ በምትገቡበት ጊዜ በምታዩት መልኩ ብዙ point ኦች አሉ እና እዚህ ጋር እንደምታዩቸው እኔ አብዛኞቹን follow አድርጌ join አድርጌ point ኦችን ሰብስቤያለሁ። ለምሳሌ እዚህ ጋር የጀት ቶንን ቴሌግራም channel join ስላደረጋችሁ አንድ energy ይቀንስባችኋል። ያችን energy በመጠቀም ብቻ ነው follow አድርጋችሁ ከዛ point ኣችሁ ማግኘት የምችሉት። Energy ደግሞ እንዳልኳችሁ እዚህ ጋር ፊት ለፊት ላይ እንደምታዩት በየ2 ሰዓቱ ነው የሚሰጣችሁ። በየ2 ሰዓቱ አንዳንድ ማነው በየ3 ሰዓቱ ይቅርታ፣ በየ3 ሰዓቱ አንዳንድ energy ይሰጣችኋል። ስለዚህ ያ 3 ሰዓት እንዳለቀ ወዲያውኑ ገብታችሁ claim ካላደረጋችሁ ሌላ energy አይሰጣችሁም። ስለዚህ ልክ አንድ energy እንዳገኛችሁ ወዲያውኑ claim ታደርጋላችሁ። ከዛ start ብላችሁ ታስጀምራላችሁ። ከዛ እሱ ከ3 ሰዓት በኋላ አዳዲስ energy ዎችን ይሰጣችኋል። ለምሳሌ እዚህ ጋር እንደምታዩት ሁለት energy አለኝ። ስለዚህ ሁለት task ኦችን በቀላሉ መስራት እችላለሁ ማለት ነው። ለምሳሌ እዚች ጋር እችኛዋን click እናረጋታለን። ከዛ start quest የምትለዋን አንድ ጊዜ click እናረጋታለን። በመቀጠል open quest link የምትለዋን አንድ ጊዜ click እናረጋታለን። በነገራችን ላይ እዚህ ጋር የምታገኙ task ኦች አንዳንዶቹ airdrop ኦች ናቸው። Start ብላችሁ እንድታስጀምሩ ይጠይቃችኋል። ከዛ እዚህ ጋር ትዊተር page ኣችሁን follow እንድታደርጉ ይጠይቃችኋል። Follow ካደረጋችሁ በኋላ back ብላችሁ ትመለሳላችሁ። ከተመለሳችሁ በኋላ ከታች check የምትላለች እሷን option አንድ ጊዜ click ታደርጋላችሁ። ከዛ ራሱ process አድርጎ follow አድርገዋል አላደረገው የሚለውን check አድርጎ ልክ እነሱ ያመጣላችሁ። እንደምታዩት እዚህ ጋር ስንት point Gleam ነው የሚሰጠኝ? 86.4 Gleam ይሰጠኛል በየቀኑ ማለት። ስለዚህ claim reward የምትሏን click እናደርጋለን። በዚህ መንገድ claim ማድረግ ትችላላችሁ ማለት። በዚህ መንገድ claim ካደረጋችሁ በኋላ ቀጥታ ወደ መጀመሪያው ስትመለሱ እንደምታዩት አንድ energy ቀንሷል ማለት። ልክ እንደዚህ እያደረጋችሁ energy ያችሁን በየ3 ሰዓቱ claim እያደረጋችሁ አሁን ባሳየኋችሁ መንገድ ፕሮጀክት ውስጥ ገብታችሁ የተለያዩ task ኦች አሉ። እነዚህን እየገባችሁ join በማድረግ follow በማድረግ ብዙ point ኦችን መሰብሰብ ትችላላችሁ ማለት ነው። አሁን ደግሞ farming እንዴት እንደምታስጀምሩ ላሳያችሁ። ለምሳሌ እዚህ ጋር farming የምታስጀምሩባቸው የተለያዩ ኦፕሽኖች አሉ። እነሱን ላሳያችሁ። ለምሳሌ እዚች ጋር ጀት ቶን Games የምትላት እዚህ ውስጥ ያሉት እኔ ከስምንት task ኦች ስድስቱን Claim አድርጌ ጨርሻለሁ። ሁለቱ ግን እምቢ ብሎኛል፣ አስቸግሮኛል። ስለዚህ እንደምታዩት ከስድስቱ ከስምንቱ ስድስቱን claim አድርጌ ጨርሻለሁ እና እዚኛው ጀት ቶንጊ የሚለው task ውስጥ ስገቡ እንደምታዩት እዚህ ጋር ራሱ ይቆጥርላችኋል። Task ኦችን የምትሰሩበት option ውስጥ ራሱ farming ያደርግላችኋል። ስለዚህ እንደምታዩት እኔ እዚህ ጋር ወደ 837 Gleam ኦችን እዚህ ጋር farm አድርጎልኛል። ስለዚህ ገብቼ ይችን claim እላታለሁ። በመቀጠል ወዲያውኑ point ኡን ይስጠኛል ማለት ነው። እንደምታዩት እንደ አዲስ መቁጠር ጀምሯል። ራሱን ወዲያውኑ የሚቆጥረው እንደምታዩት በ8 ሰዓት ውስጥ farming አድርጎ እንደጨረሰ ከ8 ሰዓት በኋላ ገብታችሁ አሁን ባሳያችሁ መንገድ claim ማድረግ ትችላላችሁ። ይሄ የመጀመሪያው option ውስጥ ነው። ሌላኛው option ደግሞ አሁን የገዛነው አለ። እዚች ጋር click እናደርጋታለን። ሶሎስተን የምትላለች። እንደምታዩት እያንዳንዱ የራሱን option አለው። የቅድሙ ጀት coin game የሚለው እዚህ ጋር ደግሞ ሶሎስተን የሚል አለ። እዚህ ጋርም የተለያዩ task ኦች አሉ። ከአራቱ እንደምታዩት አሁን አብረን አንዱን task Twitter page ኣቸውን follow አድርገን አንድ ሰርተናል። ስለዚህ እንደምታዩት እዚህ ጋር farm ማድረግ ጀምሯል። ስለዚህ ችን claim ማድረግ ትችላላችሁ። ከቆጠረላችሁ በኋላ claim ትሉታላችሁ። እንደምታዩት እኔ ጋር 0.12 Gleam ኦችን ቆጥሮልኛል። አሁን claim ካደረግኩ ሰዓት ጀምሮ። ስለዚህ claim ካደረጋችሁ በኋላ ራሱ እንደምታዩት አሁንም ለ8 ሰዓት ያህል ራሱ point ኦችን ይሰበስብላችኋል። ከዛ እናንተ ገብታችሁ በቀላሉ claim በማድረግ ብዙ Gleam ኦችን ማግኘት ትችላላችሁ። እንደምታዩት ብዙ ኦፕሽኖች አሉ። እዚህ ጋም Aqua Protocol የሚል አለ። እዚህ ጋም ደግሞ XYZ Bookmaker የሚል አለ። ስለዚህ እነዚህ ጋም እየገባችሁ task ኦችን እየሰራችሁ ከዛ እናንተ farming እያደረጋችሁ ብዙ ብዙ Gleam ኦችን ማግኘት ትችላላችሁ። እዚህ ጋር እንደምታዩት ቅድም 2000 ምናምን ነበር። አሁን ላይ ግን እንደምታዩት 4000 Gleam balance ገብቻለሁ። ስለዚህ ልክ እንደዚህ እያደረጋችሁ ብዙ point ኦችን መሰብሰብ ትችላላችሁ። በተጨማሪም ደግሞ እዚህ ጋር your Gleam farming የሚላል። ይህ ምንድን ነው? ከነዛ አሁን ካሳያችሁ ፕሮጀክት ውስጥ ከሚገኙ ከአራት ኦፕሽኖች የምታገኟቸውን point ኦች እዚህ ጋር እየቆጠረ ራሱ ደማምሮ ያሳያችኋል ማለት ነው። እንደነገርኳችሁ energy ያችሁን በዚህ መንገድ በ3 ሰዓት ውስጥ እየገባችሁ claim ማድረግ አለባችሁ። አለበለዚያ አይቆጥርላችሁም። Gleam Quotes ብሎ ከታች ብዙ ኦፕሽኖች አሉ። ለምሳሌ የመጀመሪያው 100 Gleam የምታገኙበት start farming from any project that you like። ይህ ምንድን ነው? ፕሮጀክት ውስጥ ገብታችሁ እንደምታዩት አሁን አብረን አንድ ፕሮጀክት ውስጥ ያሉ ሶልስቶን የሚለውን ይሄኛውን option ፕሮጀክት አንድ task ሰርተን farming ያስጀምራል። ስለዚህ ልክ እንደዚህ ካስጀመራችሁ በኋላ አንድ ያስጀመራችሁት ካለ እዚህ ጋር ትገቡና እችን click አድርጋችሁ check የሚለው ስትጫኑ 100 Gleam point ይሰጣችኋል። በተመሳሳይ ደግሞ እዚህ ጋር ሶስት ፕሮጀክቶችን start farming ብላችሁ ስታስጀምሩ፣ እኔ ለምሳሌ ያስጀምርኩት ሁለት ፕሮጀክቶች ነው። ስለዚህ ሶስት ፕሮጀክቶችን ስታስጀምሩ ደግሞ የሚሰጣችሁ 1000 Gleam አለ። ስለዚህ እስቲ አሁን አንድን የቀረን፣ ስለዚህ አንድ ፕሮጀክት እናስጀምራለን። ጀትቶን ጌምንና ሶልስቶን እናስጀምረናል። አሁን ደግሞ እስቲ Aqua Protocol ን እናስጀምራታለን። እሷን click እናረጋታለን። ከዛ እንደምታዩት እኔ ሶስት ፕሮጀክቶችን አስጀምሬያለሁ። ይህንን መቼ እንዳስጀመርኩት አላውቅም። ብቻ እንደምታዩት ሶስት ፕሮጀክቶችን እኔ አስጀምሬያለሁ። ስለዚህ ይችንን በተመሳሳይ claim እላታለሁ እና ልክ እንደዚህ ካስጀመራችሁ በኋላ back ብላችሁ ትመለሳላችሁ። ሶስት ፕሮጀክቶችን farming ካስጀመራችሁ በኋላ ከዛ በመቀጠል እችኛዋን claim farming from three projects in Gleam የምትላለች፣ እሷን አንድ ጊዜ click ታደረጉና start quest የምትሏን click ታደረጋላችሁ። ከዛ በመቀጠል ራሱ process ማድረግ ይጀምራል። በመቀጠል process አድርጎ ያው ትንሽ ሰዓታት ወይም ደቂቃዎች ሊፈጅ ይችላል። ከጨረሰ በኋላ እናንተ ገብታችሁ check ማድረግ ትችላላችሁ። እኔ ለማስጀመር ብቻ አንድ energy ስላወጣው እንደምታዩት claim ለማድረግ ድጋሚ አንድ energy ይጠይቀኛል። ስለዚህ ልክ አንድ energy እንዳገኝ 1000 Gleam በቀላሉ ማግኘት ይችላሉ። እንደምታዩት እዚህ ጋር የተለያዩ እንትኖች አሉ። ለምሳሌ ለአምስት ሰው invite ስታደርጉ 1000 Gleam ይሰጣችኋል ማለት ነው። አሁን እንዴት አድርጋችሁ ደግሞ ለሰዎች invite ማድረግ እንደምትችሉ ላሳያችሁ። እዚህ ከታች friends የምትለው option አለች። እሷን click ታደርጋላችሁ። እኔ እንደምታዩት እስካሁን ለአምስት ሰው invite አድርጌያለሁ። ለአምስት ሰው invite አድርጌ የሰጠኝ point አለ፣ 74.0 ነው የሰጠኝ። ድጋሚ ደግሞ ለአምስት ሰው invite አድርጌ እንደምታዩት ድጋሚ ሰጥቶኛል። ስለዚህ claim ትሉታላችሁ እዚህ ጋር። ስለዚህ እንዴት አድርጋችሁ ነው ለሰዎች invite መላክ የምችሉት? እዚህ ጋር copy referral link የምትላለች፣ እሷን ኮፒ አድርጋችሁ የምትፈልጉት እንዲገባ የምትፈልጉት ሰው ጋር መላክ፣ group channel ላይ share ማድረግ ትችላላችሁ። አሁንም በድጋሚ ሽንትን ያልኩ ሰው አለ። ስለዚህ claim claim ማድረግ ይችላሉ። በጣም ብዙ ሰው ገብቷል በእኔ referral link። ስለዚህ claim claim እያደረጋችሁ ሰው ስላስገባችሁ በጣም ብዙ percent Gleam point ኦችን ማግኘት ትችላላችሁ ማለት ነው።
እዚህ ጋር ደግሞ rating የምትል option አለች። Rating የምትለው option ውስጥ በምገቡበት ጊዜ እዚህ ጋር እንደምታዩችሁ በጣም ብዙ Gleam እየሰሩ ያሉ ሰዎችን እዚህ ጋር ያሳያችኋል። Scroll down እያደረጋችሁ እንደምታዩችሁ እዚህ ጋር 5000 Gleam አለ። በጣም ብዙ የሰሩ ሰዎች አሉ። ስለዚህ እዚህ ጋር እየገባችሁ እነሱን መመልከት ትችላላችሁ ማለት። አሁን ደግሞ እንዴት አድርገን በቀላሉ ከ wallet ኣችን ጋር እንደምናገኝ ላሳያችሁ። ቀጥታ ወደ dashboard ኣችሁ ትመለሱና እዚህ ጋር እንደምታዩ connect your TON wallet ይላል። ከ TON wallet ኣችሁ ጋር ስላገናኛችሁ ብቻ 1000 Gleam ይሰጣል። ስለዚህ connect your TON wallet የምትሏን አንድ ጊዜ click ታደርጋላችሁ። በመቀጠል start quest የምትሏን አማራጭ ትጫናላችሁ። ከዛ በመቀጠል connect wallet የሚለውን አንድ ጊዜ click ታደርጋላችሁ። እሱም በምትጫኑበት ጊዜ ልክ እንደ ሌሎቹ airdrop ኦች እንደነ Hamster ነው የምናገናኘው፣ ምንም የተለየ ነገር የለውም። ስለዚህ እዚህ ጋር ሲያስመርጣችሁ wallet እናንተ የምትፈልጉትን wallet መምረጥ ትችላላችሁ። እኔ recommend ማድረጋችሁ Tonkeeper ነው። Tonkeeper እንዴት እንደሚከፈት ማወቅ ከፈለጋችሁ ደግሞ link ኡን ከታች description ላይ አስቀምጬላችኋለሁ። ስለዚህ እናንተ የምትጠቀሙትን wallet ትመርጣላችሁ። ከመርጣችሁ በኋላ ቀጥታ ወደ wallet ውስጥ ያስገባችኋል። በመቀጠል ወደ wallet ውስጥ ካስገባችሁ በኋላ እዚህ ጋር Tonkeeper ኣችሁን ከ Gleam ጋር ላገናኙ ይላችኋል። ስለዚህ እናንተ connect wallet የምትለዋን option ትጫናላችሁ። ከዛ የ wallet ኣችሁን password ታስገባላችሁ። የ wallet ኣችሁን password ልክ እንደዚህ እንዳስገባችሁ እንደምታዩት done ይላችኋል። አሁን Gleam airdrop ኣችንን ከ TON wallet ኣችን ጋር አገናኝተን ጨርሰናል። ስለዚህ እንደምታዩት አሁን ላይ connect ሆኖልኛል። ነገር ግን እዚህ ጋር እንደምታዩት check ማድረግ አለባችሁ። እንደምታዩት connect አድርገን ጨርሰናል። ግን 1000 Gleam ለማግኘት ግዴታ check ማድረግ አለባችሁ። Check ለማድረግ ደግሞ የግድ አንድ energy ያስፈልገናል። እንደምታዩት energy ደግሞ ጨርሻለሁ። ስለዚህ ካገናኛችሁ በኋላ energy ካላችሁ ገብታችሁ በቀላሉ claim ማድረግ ትችላላችሁ። Connect your TON wallet የሆነ ተጭናችሁ እዚህ ጋር check የምትለው option ትከፈታለች። ከዛ claim ማድረግ ትችላላችሁ ማለት ነው። እና ምንም የተለየ የሚከብድ ነገር የለውም። በጣም ቀላል። በጣም ብዙ ፕሮጀክቶች አሉት። እነዛ ፕሮጀክት ስር ደግሞ እንደተመለከታችሁት በጣም ብዙ task ኦች አሉ። እነዛን task ኦች ስላስጀመራችሁ ብቻ የሚሰጣችሁም farming አለ። ስለዚህ ያን እያጠራቀማችሁ ብዙ Gleam ኦችን ማግኘት ትችላላችሁ ማለት ነው። ስለዚህ አጠቃቀሙም በጣም ቀላል ነው። ምንም የሚከብድ ነገር የለውም። በተጨማሪም ደግሞ እዚህ ጋር energy icon አለች አይደል? መጨረሻ ላይ እሷን click አድርጋችሁ ደግሞ እናንተ ከፈለጋችሁ ከተመቻችሁ 0.99 TON ወይም ደግሞ 1 TON invest በማድረግ ብቻ የሚሰጣችሁን energy ፈጣን ማድረግ ትችላላችሁ። ይህን ከተመቻችሁ መግዛት ትችላላችሁ ማለት ነው። እና ስለዚህ airdrop ያልገባችሁ ነገር ካለ ወይም ደግሞ እኔ ሳስረዳችሁ ግልጽ ያልሆነላችሁ ነገር ካለ comment ላይ አስቀምጡልኝ፣ ይመልስላችሁ ይሆናል። እኔ airdrop ሰሞኑ list ይደረጋል እየተባለ ነው። ስለዚህ ይህ ነገር real ከሆነ፣ ይሄኛው airdrop real ከሆነ ልክ እንደ Notcoin ተጠቃሚ መሆን ትችላላችሁ። ነገር ግን fake ከሆነ ደግሞ ያው መሞከር አይከፋም። አንድ ነገር airdrop ማለት እውነት ይሆናል አይሆንም ብለን የምንጀምረው ነገር ነው። Probability ነው፣ ሊሆንም ላይሆንም ይችላል። ስለዚህ እውነት ከሆነ እሰየው፣ ካልሆነ ምንም ችግር የለም። ስለዚህ እውነት ሆኖ በኋላ ምነው በጀመርኩ ብለን ከምንቆጭ ሞክረን ባይሳካ ይሻላል። ስለዚህ ሁላችሁም ካልጀመራችሁ ይህን airdrop እንድትጀምሩ recommend አደርጋችኋለሁ። በቀጣይ በሌሎች በአዳዲስ ቪዲዮች እስከምንገናኝ ይመቻችሁ።